ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ክርስቲያን ወገኖቼ ሰላም ጤና ይስጥልን፣ በያላችሁበት ሰላማችሁ ይብዛ። ዛሬ የሆነ ቪዲዮ ሲሽከረከር አይቼ በዚህ ሁለት ቀን ቲክቶክ ላይ የትግራይ እናቶች ሲያለቅሱ እያየን ነው። በጣም ያሳዝናል። እነሱ ብቻ አይደለም ያለቀሱት። በነገራችን ላይ ባለፈው ሳምንታት እንደውም አሁን በዚህም ሰዓት ማለት እንችላለን አማራ የተለያየ አካባቢዎች እያለቀሱ ነበር። ከዛ በፊትም ደግሞ ተመሳሳይ አፋርም እያለቀሰ እያየን ነበር። አማራ ማልቀስ ከጀመረ ቆይቷል። በነገራችን ላይ ኦነግ ሸኔ በሚባሉ ኃይሎች ተማሪዎች ሲታገዱ ታግደው እያለቀሱ ነበር አማራዎች እና በጣም ያሳዝናል ሀገራችን ጉዳይ። ያ ነገር ሲያልቅ የሀገር መፈናቀል በጁንታው የተነሳ ብዙ ነገር እያየን ነው። በጣም ያሳዝናል ነገሩ። አሁን እኔ ለማንም ለማዳላት አይደለም። በዚህ ጉዳይ እስካሁንም የሰራሁት ቪዲዮ የለም። ይህ የመንግስት ጉዳይ ነው፣ የሀገር ጉዳይ ነው። ማሽቃበጡ ምንም አይነት ትርጉም ወይም ስሜት አይኖርም፣ ፋይዳ የለውም ብዬ ነበር። ዝምታ ነበር መርጬ ነበርኩት። የሀገራችን ጉዳይ እንደምታውቁት ይኸው አሁን 3 ዓመቱን እያስቆጠረ ነው። በጣም ነው የሚያሳዝነው። አሁን ደግሞ ቢጨንቀኝ ቢጨንቀኝ በሰውም ሰው በክልልም ክልል ትግራይ አለቀሰች ወይ፣ የትግራይ ምድር ለዚህ ደረጃ በቃች ወይ ብዬ በትግራይ እናቶች የተነሳ ነው የመጣሁት። እነሱ የበላይነት እንዳላቸው ነበረ ማቀው። ያው እንደምታውቁትም በጣም ያሳዝናል ነገሩ። አላህ ሀገራችን ሰላም አድርግልን እና እስከ እናንተ የተሰማችሁን comment አስቀምጡልን። ከዚህ በፊት በአማራ ተማሪዎች እኮ የኦነግ ሸኔ እንደዚህ ያደረጋቸው፣ አፈናቸው፣ ታገዱ፣ ጫካ ይዟቸው ገባ ብለው ያለቀሱ እናቶች ነበሩ። ያ ሳይቆም የሀገር ነገር ሆነና ይኸው አሁን ምን ለማለት ፈልጌ ነው እኔ የመጣውን ነገር፣ ለቅሶ ተራ በተራ ነው፣ ስልጣንም ተራ በተራ ነው። ስልጣን በኦሮሞ እጅ ይገባል ብሎ ማንም አልጠበቀም ነበር። ወደ ኋላ ተመልሰን እነ ምኒልክ በነበሩበት ዘመን፣ እነ የተለያዩ የአማራ መሪው በነበሩበት ዘመን ኦሮሞ እጅ ይገባል ተብሎ አይታሰብም ነበር። ትግሬ እጅ ገባ ስልጣን የጊዜ ጉዳይ ነው። በኦሮሞ እጅ ገባ የጊዜ ጉዳይ ነው። እንደዚሁ የተለያየ ክልል ሊሄድ ይችላል ከጊዜው አንጻር። አሁን ምን ለማለት ፈልጌ ነው፣ እንደ ሰው ጭንቅላት እስካለን ድረስ የተማረ ሰው ብለን ፊት ለፊት መንግስት መርጠን የምናስቀምጣቸው ሰዎች ፍትሃዊውን አገዛዝ ቢገዙ የተሻለ ነው። የኔ አመለካከት ነው። እናንተም comment ላይ አስቀምጡልኝ። ምን ለማለት ፈልጌ ነው፣ አንድ እናት አምስት ልጅ ብትወልድ አምስትም ተመሳሳይ ጭንቅላት የላቸውም። ግማሹ ሰርቶ የሚበላ ነው፣ ግማሹ ሌብነት ይፈልጋል፣ ዱርዬ ይሆናል እና ግማሹም ደግሞ የተለያየ ችሎታ ኖሮት በችሎታው ለሀገር የሚጠቅመው ለራሱ የራሱን ህይወት ይቀይራል። ስለዚህ ምን ለማለት ፈልጌ ነው፣ አሁን ባጭሩ ጊዜ ይፈራረቃል። ትላንት በአማራ እጅ ነበር ስልጣን፣ ከትላንት ወዲያ በአማራ እጅ ነበር፣ ትላንት ደግሞ በትግሬ እጅ ነበር። አሁን በኦሮሞ እጅ ገባ፣ በአብይ እጅ ገባ ማለት ነው። ነገም ይቀጥላል። እንደዛ የተናቀ ብሔርም ጋር ይደርሳል። ወደፊት ሊረዝም ይችላል እንጂ የጊዜ ጉዳይ ማንኛውም ክልል ጋር ይደርሳል ብዬ አምናለሁ። ምክንያቱም ሰው ነን፣ ሁላችንም ፍጡር ነን እና ይፈራል፣ የጊዜ ጉዳይ ነው። አንድ ነገር አለ። አንድ እናት አምስት ልጅ ስትወልድ አምስቱም በአንድ አይደለም የምትወልደው። ተራ በተራ የአመት ልዩነት፣ የ2 ዓመት ልዩነት እየሆነ ተራ በተራ ነው የሚወለደው። ልክ እንደዛ ስልጣንም ይሸጋገራል። ስለዚህ ራስ በራሳችን ቁስል ባናሳድር፣ ጠባሳ ባናስቀምጥ አሪፍ ነው ብዬ እገምታለሁ። አሁን የትግራይ እናቶች በጣም አሳዝኖኛሉ። እነሱ ብቻ አይደለም፣ አፋር በአንድ ቀን ከ260 በላይ አስክሬን ወይም አንድ መንደር ሙሉ በሙሉ ያጣበት አጋጣሚ ነበር። ከ260 በላይ አስክሬንም የቀበሩበት የተቃጠለበት ቀን ነበረ፣ እናስታውሳለን። እንደዚሁ በተመሳሳይ አማራ የተለያየ ክልሎች እናቶች በእናት አጠገብ ልጅ ስትደፈር እና ሲዘረፉ፣ ቤታቸው ሲቃጠል፣ እንዲሁም የአማራ ከብት ተብሎ ሲገደል እያየን ነበር። ሁላችንም እንደምናየው ነው። አሁን ደግሞ ይኸው ለጊዜው የማይታሰበው የማይጠበቀው የትግራይ እናቶች እንደዚህ ፊታቸው አገርጦ እንደዚህ ፊታቸው ደርቆ ሲያለቅሱ ማየት፣ ተሪቦ ተሪቦ ሲጨንቃቸው በጠላት እጅ ሄዶ ሲገቡ በጣም ከባድ ነው። እንደኔ አመለካከት ነው የሚላቸው። እውነት ለመናገር አማራዎች በዚሁ አጋጣሚ ሳላመሰግን አላልፍም። አማራ የትግራይ እናቶች እንደዚህ ጠላት እጅ ሄዶ ሲወድቅ እነሱ እየተቀበሏቸው ነው እንጂ በእነሱ አመለካከት ቢሆኑማ እነሱ እኮ አገር እናስከብራለን፣ አብይን መያዝ እንፈልጋለን፣ አዲስ አበባ እንገባለን ብሎ እኮ ትግራይ ክልል ገብቶ ከብት ሲገሉ ነበር። አማራ ክልል ገብቶ ማለት ነው። ባለማወቅ ይመስለኛል ይሄ ነገር። ነገ ራሳቸው ነው የሚጸጽታቸው።
የአማራ ከብት ሲገልና የአማራ ሕፃን ሲደፍሩ የነበሩት ማን እንደሆኑ እንደምናውቀው ነው። በጣም ያሳዝናል። አሁን እኔን ለማንም ለመፍረድ ፈልጌ አይደለም። ሀገራችን ሰላም አድርግልን። እስከ ሀሳባችሁን share አድርጉ። ስልጣን ይፈራረቃል፣ ማንኛውም ክልል ጋር ይደርሳል እና አምላክ ከእንደዚህ ነገር ይሰውረን፣ ሀገራችንም ሰላም አድርግልን። በጣም በዚህ በሰሞኑ በሚሸጋገረው ቪዲዮ እያዘንኩኝ ነው። ብቻ ዱዓ ማድረግ እንጂ ከዱዓ ውጭ እኔ ምንም ማደርገው ወይም የምናደርግ አቅም የለም። ግን ከቻላችሁ አንድ ሀሳብ አለ። ሁላችንም ዱዓ እናድርግ ወደ ፈጣሪያችን። በተረፈው ደግሞ የትግራይ ማህበረሰብ ወይም የትግራይ እናቶች፣ ትግራይ ላይ ያለው ቀሪው ህዝብ ያልተፈናቀለው ሰላማዊ ሰልፍ ለምን አይወጣም እንዴ? ሰላማዊ ሰልፍ ይውጡና እስከ ራሳቸውን አድኑ። ለደብረ ጽዮንና ለጌታ ለሁለት ሰው ተብሎ፣ ጌታቸውና ደብረ ጽዮን ነው የሚፈልጉት። ጌታቸው ረዳ ለሁለት ሰው ተብሎ እንዲህ ነው አንድ ክልል የሚያልቀው? አረ ነገ ይቆጫቸዋል። ተው እንተሳሰብ ወገን፣ አስቡበት እስኪ ቆም ብላችሁ። የነገ ቀን ለራሳችሁ ነው የሚጸጸታችሁ። አሁን በራብ የሚያልቀው ትግራይ ነው። በዚህ ሰዓት በራብ መድኃኒት የሌለው ራብ ነው። እንግዲህ አማራ ያው ወደደም ጠላም የሚተርፈው ይተርፋል። አማራ አሁን እየተደራጀ ነው ደስ በሚል ደረጃ ራሳቸውን አስከብራሉ ብዬ አስባለሁ። ኢንሻአላህ እኔ ማንም ኦሮሞም ራሱን ማስከበር አለበት፣ አማራም እንደ አማራ ራሱን ማስከበር አለበት፣ ትግሬም እንደ ትግሬ ተከብሮ ማንኛውም ሰው በሰውነቱ ልክ ሰው ስለሆነ በሰውነቱ መከበር አለበት። እኔ አማራ መደራጀት ወይም ደግሞ አሁን የምናየው የአማራ መደራጀት በጣም ነው ደስ ያለኝ። ራሳቸውን ማዳን አለባቸው። ስንት እናቶች ነው በእናት አጠገብ ልጅ የተደፈረ አለ። የአማራ ቤት ሲቃጠል ነበር። የአማራ ልጆች ሲደፈሩ ነበር። እናቶች ሲደፈሩ ነበር። ስለዚህ ራሳቸውን ማስከበራቸው እኔም እደግፈዋለሁ። ልክ ኦሮሞም እንደዛው ራሱን መቻሉ ደስ ይለኛል። ልክ ትግራይም ደግሞ ራሱ ማዳን አለበት። በረሃብ መሞት የለበትም። ይሄ በጣም ከባድ ነው። ሰላማዊ ሰልፍ መውጣት አለ። ሁለት ሰው ጌታቸው ረዳ አንደኛ ስህተት ካለባቸው ተደራድረው ራሳቸውን ማዳን አለባቸው በውይይት። በውይይት ደግሞ ጥፋተኛ ከሆኑ ደግሞ ያለው ችግር በውይይት የማይፈታ ነገር ከሆነ ደግሞ እጅ መስጠት አለባቸው። እሺ ቆይ እናንተ ምን ትላላችሁ? ለሁለቱ ተብሎ አንድ ክልል ህዝብ ማለቅ አለበት? አሁን እኮ በዚህ አጋጣሚ አማራ የሚጎዳ ነገር የለም፣ ትግሬም ኦሮሞ የሚጎዳበት ወይም ሌላው ማህበረሰብ አይጎዳም። የሚጎዳው በዚህ አካሄድ ከሆነ ራሳቸውን የሚያልቁት ትግሬዎች ራሳቸውን የሚያልቁት በራብ ያልቃሉ። እንዲህ 50,000 ሰው ራሱ ለምን ይሞታል ለሁለት ሰው ተብሎ? እንዲህ ከ50,000 በላይ ሰው ሊያልቅ ይችላል። ሱዳን ገብቷል። ብዙ ህዝብ ነው ሱዳን ያለው የትግራይ እናቶች እና አሁን አማራ ጠላት እጅ እየወደቁ ለምን ይህ ሁላ ሰው አልቃል ለሁለት ሰው ተብሎ? እነ ደብረ ጽዮን እኮ ለራሳቸው ነው የሚኖሩት። እውነት ለመናገር ለትግራይ ህዝብማ ቢሆን እኮ ለገበሬው ምንም አደረጉለት ነገር የለም። የራሳቸው ቤት አሳምረው ነው እየኖረ ነበረው። ብቻ እኔ አላውቅም። ሀገራችን ሰላም አድርግልን ዱዓ ነው የምናደርገው። እስከ እናንተን ሀሳብ comment ላይ አስቀምጡልን። ሰላሙ ነው።